እሺ፣ አመሰግናለሁ። ራሴን ለተወሰነ ላስተዋውቃችሁ። ዳንኤል ማርቆስ እባላለሁ። የህይወት ክህሎት አሰልጣኝ ነኝ። NLP practitioner ነኝ። ዛሬ ስለ the power of one እናወራለን። ስለ አንድ ኃይል እናወራለን። ብዙ ጊዜ በተለምዶ ብዙ ጊዜ ብዙ ነገሮች ነው ኃይል ያለው ብለን እናስባለን። ወይም ደግሞ ቁጥር ሲበዛ ትልቅ ኃይል እንደምንፈጥር እናስባለን። ግን ደግሞ በተለያዩ ነገሮች ላይ ደግሞ ስናወራ አንድ እንሁን የሚሉ ቃላቶች ነው ብዙ ጊዜ የምንጠቀመው። ስለዚህ ትልቁ ኃይል ያለው አንድ መሆን ውስጥ ነው ብለን subconsciously ወይም ደግሞ በውስጣችን እናምነዋለን። እሱን ነው የምናስበው። ስለዚህ አሁን exactly አንድ መሆን ማለት ምንድን ነው? ከራስ personally አንድ ሰው ከራሱ ሲጀምር አንድ መሆን ማለት ምንድን ነው የሚለውን ነው በተወሰነ መልኩ ከኔ ጋር የምናየው ማለት ነው። አንድ በራሷ ቁጥሯን ለምሳሌ እንውሰድና ትልቅ ኃይል ያላት፣ ትልቅ power ያላት ነገር ነች። ግን ሁለት ነገሮች ያስፈልጓታል ኃይል እንዲኖራት፣ value እና position ያስፈልጋታል። ያለችበት የምትገኝበት ቦታ፣ ያቺ አንድ ቁጥር የምትሆንበት ቦታና ከዛ ደግሞ value የምንሰጣት ለምንድን ነው የተጠቀምንባት የሚለውን ማሰብ ይጠይቃል። So የመጀመሪያው እስቲ position ኗን እናስባት። 1 ሚሊዮን ስንጽፍ አንድ ቁጥርን ከፊት ነው የምናስቀምጣት። አንድ ቁጥርን ከፊት ስናደርጋት ትልቅ ኃይል እንዲኖራት አደረግን ማለት ነው። ሁለተኛው ላይ ግን አንድ ቁጥርን መጨረሻ ላይ ብናደርጋት፣ ዜሮዎች ደርድረን ስድስት ዜሮዎች እንዳሉ አድርገን መጨረሻ ላይ አንድ ቁጥርን ብናደርጋት value ዋ ምንም ይሆናል ወይም አንድ ቁጥር ብቻዋን ሆነች ማለት ነው። ስለዚህ የምትሰጠው የነበረውን ኃይል በቦታዋ በ value በተቀመጠችበት በ position ኗ ልዩነት ፈጠረች ማለት ነው። አሁን ወደ ህይወታችን ስናመጣው የመጀመሪያው step ምንድን ነው? እኛ የተቀመጥንበት ቦታ ምንድን ነው የሚለውን ማሰብ አለብን። የተቀመጥንበት ቦታ power እንዲኖረን ወይም ደግሞ ችሎታችን እንድንጠቀምና እንዳንጠቀም ያደርገናል። አንድ ጓደኛዬ ጋር ሰሞኑን ስወያይ ነበር እና ምን አለኝ፣ ፖሊስ መሆን የነበረበት ሰው ዶክተር ሆኖ እናገኛለን። ምንድነው value የሚፈጥረው ህይወቱ ላይ ብለን ስናስብ፣ ለምሳሌ ፖሊስ ሲሆን ጠንከር ያለ ነገሮችን ውሳኔ መወሰን የሚጠበቅበትን ነገሮች ሊወስን ይችላል። ምናልባት ዶክተር ሲሆን ደግሞ ሰዎችን በጣም ረጅም ሰዓት ቁጭ ብሎ ማናገር ወይም ደግሞ በጣም በለሰለሰ ነገር ታሞ በጣም ተናዶ የመጣን ሰው ማርገብ ሊጠይቅ ይችላል። ስለዚህ ሁለቱ ማንነቱ የተቀመጠበት ቦታ ያለበት ቦታ ለዛ ቦታ effective እንዲሆንና እንዳይሆን ያደርገዋል ማለት ነው። በሌሎች የህይወታችንም ዘርፎችም እንደዛ ነው። መሪነት ላይ ለምሳሌ አንድ ሰው ሲቀመጥ መሪነት በጣም ትላልቅ ውሳኔዎች የመወሰን ችሎታ፣ የሚወስናቸው ውሳኔዎችን ደግሞ timing የመጠበቅ ችሎታ ይጠይቃል። ስለዚህ ያችን ውሳኔ timing ኡን ጠብቆ መወሰን ካልቻለ አንድ ሰው እዛ ቦታ ላይ ብዙ ነገሮች ሊበላሹ ይችላሉ። ስለዚህ ቦታችንን ፈልገን passion ኣችንን የራሳችንን ማንነት ፈልገን ማግኘት ለዚህ ነው የሚጠበቅብን። የምንቀመጥበት position እንደምንሰራው ስራ ይወስነዋል። ብዙ ጊዜ እንደ አጋጣሚ ሆኖ ለምሳሌ ትምህርት ቤት ስንማር እኔ የራሴ ምሳሌ ልውሰድላችሁና mechanical engineering ነው መጀመሪያ የጨረስኩት። ያንን የ mechanical engineering የተማርኩት ለምንድን ነው? አባቴ ሹፌር ነበረ። ከእሱ ጋር ረጅም ጊዜ አሳልፍ ስለነበረ ስለዚህ okay ወደድኩትኝ። እሱ ከስር ተኝቶ መኪና ስንፈታ ስናስር ያለውን ነገር process ኡን ወደድኩት፣ ገባሁ። ነገር ግን ገብቼ 5 ዓመት ዩኒቨርሲቲ ቆይቼ ከወጣሁ በኋላ ልክ ስራ አንድ ሳምንት ነው በሱ field የሰራሁትኝ። ልክ ሳየው ለእኔ የሚሆን ነገር አይደለም። ከኔ personality ከኔ ማንነት ጋር አንድ ቦታ ላይ stick አድርጌ መቆየት የምችል ሰው አይደለሁም። በባህሪ ራሴን check ሳደርግ so እየተንቀሳቀስኩኝ ከሰዎች ጋር communicate እያደረግኩኝ መስራት የምችለውን ነገር ነው መስራት ያለብኝ ብዬ ከራሴ ጋር በጣም ረጅም ጊዜ ከተወያየሁ በኋላ፣ ያው አንድ ሳምንት ብቻ ቢሆንም የተቀጠርኩበት ዩኒቨርሲቲ ላይ ባለኝ process ግን ራሴን ፈልጌ የማገኝበት ነገር ነው ሳረግ የቆየሁት ማለት ነው። ስለዚህ የመጀመሪያው step የተቀመጥንበት ቦታ position ኣችን ወሳኝነት አለው። ምን አይነት ነገሮች ላይ ነው ያለነው? ምናልባት እኛ ያለንበት ቦታ ለሆነ ሰውዬ በደንብ fit አድርጎበት በደንብ የሚገርም ነገሮች ሊሰራበት የሚችልበት ቦታ ሊሆን ይችላል። ስለዚህ የተቀመጥንበት ቦታ ካልተመቸን፣ ደስ የሚል አባባል አለ። You are not tree፣ ቦታ ካልተመቸ ዛፍ አይደለህም፣ ተንቀሳቀስ፣ ቦታ መቀየር ትችላለህ። ስለዚህ ያለንበት ቦታ እያማረረን ከሆነ ወይም ደግሞ ያለንበት ቦታ ላይ በአግባቡ ሰርተናል ብለን potential ኣችንን energy ያችንን ተጠቅመናል ብለን ማናስብ ከሆነ ቦታውን ለቀን መቀየር አለብን ማለት ነው። የመጀመሪያው value position ኑን ማወቅ እሱኛው ነው። ሁለተኛው value አንድን ምን ላይ ነው የምንጠቀማት የሚለው value ወሳኝነት አለው። ለምሳሌ የሆኑ እቃዎችን ለመጥራት አንድ ስንል እና ህዝብን አንድ ስንል አንድ አይነት ነገር አይደለም ያለው። እቃን አንድ ስንል ምናልባት ሁለት ነገሮችን ለምሳሌ እዚህ ጋር የምትመለከቷቸው ሁለት ካሜራዎች አሉ። ካሜራ አንድ ብለን power መስጠትና ሁለት ካሜራ ሲሆኑ አንድ የተለያየ ነገር ነው የሚሰጡ። ስለዚህ የምንጠቀመው ህዝብን አንድ ብለን ስናስብ ምንድን ነው የሚሆነው ማለት ነው? ትልቅ አቅም ግን ወደ አንድ ማምጣት የሚቻልበት ነገር ነው። ከ value አንጻር ነው እሱን የምንገመግመው። አሁን ወደ personal ላምጣላችሁ። Value ከሚለው አንጻር ሰው ሶስት ነገሮች በውስጡ አሉ። ከዚህ በፊት በተለያዩ መድረኮች ላይ ለማውራት ሞክሬ ነበረ። Body፣ mind፣ spirit ይባላል በሳይንሱ። አካል አለው፣ አእምሮ አለው፣ ነፍስ ወይም መንፈስ አለው። በመንፈሳዊ ቦታዎች ተመሳሳይ መልኩ እነዚህን ያወራሉ። እነዚህ ሶስት ነገሮች ወደ አንድ መምጣት አለባቸው። አሁን እንደ ህዝብ አንድ ምናምን የሚባለው ነገር ከመምጣቱ በፊት ሰው በራሱ ባለው ማንነት ወደ አንድ ማምጣት አለበት። ብዙ ጊዜ አእምሯችን ለምሳሌ ራሱ ነው የሚያዘን እንጂ እኛ አእምሯችን አዘነው አናውቅም። ብዙ ጊዜ ምን ማለት ነው? የማንፈልጋቸውን ሀሳቦች ወደ አእምሯችን እያመጣ እነዛን ሀሳቦች ውስጥ ብዙ ሰዓት እንድንቆይ ያደርገናል። በቀን ውስጥ ሳይንስ እንደሚለው 60 ሺህ በላይ ሀሳቦች እናስባለን። እነዚህ 60 ሺህ በላይ ሀሳቦች እኛ ወደምንፈልገው point የመግራት ልምምድ ካላደረግን አእምሯችን ይቆጣጠርና ምን እንደማለት ነው? የሆነ ገበያ ቦታ ገብተን የተለያዩ ምርቶች ይወራሉ፣ ይጮሃል፣ አንዱ ሽንኩርት፣ ቲማቲም ይላል። ሁሉም ሀሳቦች በጆሮአችን ይገባሉ፣ ሁሉም ነገሮች ግን አንዱንም እየሰማነው አይደለም። ስለዚህ አእምሮም እነዚህን ነገሮች control ማድረግ መግራት ካልቻለን ድረስ ሁሉም ሀሳቦች ላይ ይሄድና መሰብሰብ አንችልም ማለት ነው። ስለዚህ body ላይ ለምሳሌ ደግሞ እንውሰድ። Body ያችን ለአእምሮና ለነፍሳችን መጋቢ መረጃዎች የሚያስገባው ይሄ body አካል ነው። ለምሳሌ አምስት የስሜት ህዋሳቶች አሉን አይደለ? አሁን ስድስት ናቸው። የመጨረሻዋን አወራታለሁ። አምስት የስሜት ህዋሳቶች ለምሳሌ አይን፣ ጆሮ፣ አፍንጫ ምናምን የምንላቸው ነገሮች ወደ ውስጣችን መረጃ የሚሰበስብ ነው። እነዚህን ያስገባውን መረጃ ደግሞ ማን ይቀበላል? አንጎል ወይም brain የሚባለው ይሄም body part ነው። አንጎል የሚባለው እዚህ ያለው ክፍል እሱ ይቀበልና ያስገባውን መረጃ ነጋችንን መስራት የምንፈልገውን ነገር ፕሮግራም ያደርገዋል። ምን ማለት ነው? እርምጃ መራመድን እንማራለን። ህፃን እያለን እየወደቅን እየተነሳን እንማራለን። ወራት ሊፈጅብን ይችላል። ዓመት ሊፈጅብን ይችላል። አንድ ጊዜ ከተማረን በኋላ ድጋሚ መራመድን እንዳንማር ፕሮግራም ያደርገዋል። Stick አድርጎ memory አድርጎ ያስቀምጠዋል። ያንን ትውስታ ያደርግና በዕለት ተዕለት እንቅስቃሴያችን ውስጥ መራመድን ሳንማር ጠዋት እንደተነሳን ስለ መራመድ even ሳናስብ እንራመድ ወይ ብለን አናስብም። ቀኝ እግሬን ከፊት ግራ እግሬን ከፊት ላስቀድም የሚል ነገር በአይምሯችን አይመጣም። So ቀጥታ ያስኬደናል። እሱን ሁሉ ካደግን በኋላ ደግሞ የመጣ ለምሳሌ programming ልንገራችሁ። የተለመዱ የዕለት ተዕለት ህይወታችን ውስጥ ጠዋት እንደተነሳን ፊታችንን መታጠብ፣ መጸዳጃ ቤት መሄድ አናስባቸውም። Automatically እንሄዳለን፣ እናደርጋቸዋለን። So ያንን ስራ የሚሰራው ማን ነው? በእነዚህ በአምስቱ የስሜት ህዋሳቶች የገባውን መረጃ አንጎል ነው ፕሮግራም ያደርግና neuroplasticity ይባላል። እሷን በቀላል አማርኛ ልንገራችሁ ልምዶቻችን እንዴት እንደተገነቡ ወሳኝነት ስላለው አብዛኛው ህይወታችን ንዴታችንም ምሬታችንም ደስታችንም ያለው እዚች ልምምዳችን ውስጥ habit ኣችን ውስጥ ነው፣ ልምምዳችን ውስጥ ነው። So ልምምድ እንዴት ነው የሚሰራው? አንጎል neuropath የሚባል ነገር አለ። Neuropath ማለት ብዙዎቻችሁ ትስሉታላችሁ ብዬ ስለማስብ ይችን ምሳሌ ልጠቀም። የገጠር ቤቶች አይታችሁ ከሆነ በጣም የተራራቁ ጎጆ ቤት ዳርና ዳር የተራራቁ ቤቶች ይኖራሉ። ጫካ ሊሆን ይችላል አካባቢያቸው። መሀል ላይ ቀጭን መንገድ የተመለጠች መንገድ ታገኛላችሁ። ወይም ደግሞ የሆነ ቦታ መሄድ እንፈልጋለን። ሃይማኖታዊ ቦታዎች ስንሄድ ቀጭን መንገድ የተመለጠች መንገድ አለች። እሷን path ተከትለን ስንሄድ የምንፈልግበት ቦታ እንደርሳለን። ያ ብቻ ነው እዛ ጋ ያለው። So ያቺ መንገድ ማለት እዚህ brain ውስጥ ወይም neuropath የሚባለው መንገድ ማለት እሱ ነው። አንድን ነገር በድግግሞሽ ስናደርገው በአምስቱ የስሜት ህዋሳቶችና action ጨምረንበት በድግግሞሽ ስናደርገው እንደዛች የተመለጠችዋ መሬት ይመለጥና habit ይሆናል ማለት ነው። ልምድ ይሆናል። So ልምድ ሆነ ማለት ሳናስብ እንዲህ ላድርግ እንዴ ሳንል ቀጥታ እሷን path ይዘን ስንሄድ እናደርገዋለን። አንደኛው ምሳሌ መኪና መንዳት። መጀመሪያ ልንነዳ ስንል ፍሬን መርገጥ፣ ነዳጅ ማርሽ ማስገባትና የሚለውን consciously እያሰብን እናደርገዋለን። ከዛ በኋላ ከለመድነው በኋላ ግን ምን ይሆናል? እየነዳ እንደሆነ ትዝ ሳይለን ረስተነው መንገድ ሰዎች አሻግረናል። ቤታችን ስንደርስ ነው ትዝ የሚለን ያንን መንገድ እንደሄድን። ነገር ግን አውቶማቲክ ነው የሆንነው። ሌሎችም ህይወታችን ላይ ብዙ አውቶማቲክ የሆኑብን ነገሮች አሉ። ለምሳሌ አንዳንድ ጊዜ ማንበብ እፈልጋለሁ ይልና ሰው ማንበብ መለማመድ ይከብደዋል። ለምንድነው የሚከብደው? በተደጋጋሚ ትናንሽ ልምምዶች ማድረግ ስላልቻለ። አንድ page መጀመር፣ በየቀኑ አንድ page አለመጨመር፣ አለመቀነስ፣ ልምድ እስኪመጣ ድረስ neuropath የሚባለውን ነገር እስኪፈጥር ድረስ። አለበለዛ የተሰራው ማንነታችን survive ለማድረግ ነው። ስሜት ህዋሳቶቻችን brain የተሰራው ለ survival ነው። ምን ማለት ነው? ከሱ ከሚያውቀው ነገር የተለየ ነገር ሲመጣ pain ነው፣ ህመም ነው። ስለዚህ reject ያደርገዋል፣ አይፈልገውም። መጽሐፍ ማንበብ positive ነው። Consciously የምናስበው በንቁ አይምሯችን የምናስበው መጽሐፍ ማንበብ አሪፍ ነው፣ ይለውጠናል ምናምን እናስባለን። ግን ማንበብ ይከብደናል። ለምንድነው የሚከብደን? መጀመሪያ ልምምዱን አላመጣነውም ማለት ነው። ስለዚህ የመጀመሪያው step ልምምዱ መፍጠር ስለሆነ አንዲት page ወይም የሆነች አንዲት መስመር ልትሆን ትችላለች። እሷን በድግግሞሽ continuous ሰዓቷን ጠብቀን ማድረግ። ሱስ ያስቸገረን ሰዎች ብዙ ጊዜ ያቺ ልምምድ ስለመጣች ነው። ያዛች ሰዓቷን ጠብቆ ያንን ልምምድ እንድናደርግ ያደርገናል ማለት ነው። ከዛ enzyme reaction ስለሚኖር ምናምን በደንብ stick ያደርግና ደስታችንን ከዛ ጋር associate አድርጎ ያያይዘዋል ማለት ነው። ስለዚህ የምንፈልጋቸው ነገሮች value add ለማድረግ መጀመሪያ oneness ከውስጣችን አንድ መሆን መጀመር አለብን የሚለው ላይ ነው እየተወያየን ያለ ነው። ይሄ body ያችን ነገሮችን ለ survival ለመልመድ የተፈጠረ ነገር ነው። So አይምሯችን ደግሞ external ም internal ም ነው። አእምሮ የሚባለው ነገር እዚህ ጋር ያለ አይደለም፣ ሙሉ ነገራችን ላይ የሚሰራ ነው። ከዛ እሱ ከውጭም ከውስጥም ያሉ ነገሮችን communicate ያደርግና ከ body ያችን ጋር communicate አድርጎ ሶስተኛዋ ምንድናት? ነፍስ የምትባለው።
ሁላችንም ሃይማኖት ውስጥ የምንቀበላት የሰው ልጅ ሲፈጠር እስትንፋስ ተሰጥተዋለች፣ ከፈጣሪው የተሰጠችው ስጦታ ናት። እሷ pure ናት፣ መበረዝ አትችልም። ነገር ግን መሸፈን ትችላለች። አሁን በ body ና በ mind የምናስባቸውን ሀሳቦች መግራት ካልቻልን፣ እጅግ distracted የሆኑ ሀሳቦች በውስጣችን ካሉ፣ የሚመላለሱትን ሀሳቦች የመግራት ልምምድ ከሌለን፣ ወደ አንድ ወደምንፈልገው ሀሳብ ከሌለን፣ will power የሰው ልጅ የተሰጠውን ትልቁን ችሎታ will power ወይም ደግሞ ነፃ ፈቃድ መጠቀም አይችልም። ምን ማለት ነው? 60,000 ሀሳቦቹን ፈቅደን አንዷን ማሰብ ልምምድ እስካልተለማመድን ድረስ will power ነፃ ፈቃዳችን እየተጠቀምን አይደለም ማለት ነው። ያን አልተጠቀምንም ማለት ደግሞ በሆነ ነገር ውስጥ slave ሆነናል ወይም ባሪያ ሆነናል። ለሆነ ልምዳችን ባሪያ ሆነናል። So ሶስተኛው የነፍስ ስራ ደግሞ conscious በንቃት አሁንን የመኖር ልምምድ የምናደርግበት ነው። እሱ ምን ይፈልጋል? ጥሞና ይፈልጋል። ከራሳችን ጋር በጣም ረጅም ጊዜ ማሳለፍ ይፈልጋል። ብዙ ጊዜ ጥሞና ውስጥ ወይም አርምሞ ውስጥ ስንሆን ሁለቱ የተለያዩ የተወሰነ የተለያዩ ነገሮች አላቸው። ጥሞና ሲሆን የምንፈልገው ነገር ላይ ማውጠንጠን ነው። ስለ አንድ ጉዳይ እንይዝና ወዴት ነው መሄድ የምፈልገው፣ ምንድን ያስፈልገኛል የሚለው ስናስብ እዛች ጉዳይ ላይ ረጅም ሰዓት ቁጭ ብሎ የማሰብ ልምምድ ጥሞና ወይም ተመስጦ የሚባለው እሱ ነው። አርምሞ ሲሆን ግን ዝም ብሎ የመቀመጥ process ነው። ጥያቄም መልስም የሌለበት፣ ነፍሳችን ብቻ communicate የምታደርግበት፣ የሚመጣውን መልስ ምናልባት ቀጥታ እኛ በምንረዳው ቋንቋ ላይሆን ይችላል። በ feeling በስሜት ደረጃ ነው communicate የምታደርገው። So ያ ልምምድ ሶስቱን አስተሳስረን ስንሄድ ምን ሁልጊዜ የምንላለው በሰላማዊ ከተማ ውስጥ በጦርነት መኖር ይቻላል። በጦርነት ከተማ ውስጥ ደግሞ በሰላም መኖር ይቻላል። ምክንያቱም አንድ ሰው ራሱን መግራት የቻለ ሰው፣ ሶስቱን ነገሮች ማስማማት፣ አካሉን፣ አእምሮንና ነፍሱን ማስማማት የቻለ ሰው የትም አይነት ሁኔታዎች ውስጥ ቢሆን ሁኔታዎቹን እሱን አያዙትም፣ እሱ ሁኔታዎቹን ያዛቸዋል። ስለዚህ value ዋችን እኛ ያለንን ዋጋ ለመጠቀም ይህንን ሶስት ነገሮች ወደ አንድ ማምጣት ይጠይቃል ማለት ነው። ቅድም በ position ያሳየኋችሁ፣ አሁን ደግሞ በ value አንጻር ራሳችንን የምንፈልግበት ቦታ effective ነገሮችን ለመስራት ሶስቱ መስማማት የግድ አለባቸው። ያንን ለማስማማት የሚያስችል process ነው እንግዲህ አርምሞ፣ ጥሞና፣ በውጭዎቹ meditation የሚሉት ወይም specific ለማድረግ ደግሞ stillness meditation የሚባለው የልምምድ አንዱ ክፍል። ብዙ ጊዜ እንደ ኢትዮጵያ meditation ሲባል ብዙ ሰው ይደነግጣል። አርምሞ ሲባል ኢትዮጵያዊ ቃል ብዙ ሰዎችን እንትን ያደርጋቸው፣ okay አርምሞ አለ፣ ግን ተመሳሳይ ልምምዶች አሏቸው አብዛኛው ውስጡ። ጥቂት ነገር ለመጥቀስ ያክል አርምሞ ላይ የሆነች ነገር point መርጦ ዛፍ ሊሆን ይችላል፣ እዚህ እጃችን energy ያለው የሚሰማን ስሜታችን፣ ደማችን ዝውውር ለማሰብ መሞከር ሊሆን ይችላል፣ ወይም ትንፋሻችን ላይ ሊሆን ይችላል። Anything ማንኛውም ነገር ወስነን ወደ አንዱ ሀሳብ ግን የመግራት ልምምድ ነው። ዋና ዓላማው አእምሮ ውስጥ የሚመጡት የተበታተኑ ሀሳቦች ወደ አንድ ማምጣት ከቻለን ትልቅ ኃይል አለው። ሰሞኑን አንድ መጽሐፍ እያነበብኩኝ ነበርና The Four Agreement ይላል መጽሐፉ። የመጀመሪያው ሰዎች agreement ኣቸውን ወይም ደግሞ ለራሳቸው የሰጡትን ማንነት የሰጡት በቃላት ነው ይላል። ብዙ ቃላቶች ለእኛ ህይወት የተነገሩን ቃላቶች እኛን ሰርተውናል። ለምሳሌ የሆነ ሰዓት ላይ ቤታችሁ ህፃን ሆናችሁ አስቡትና እየጮኋችሁ የሆነ ነገር ለመዝፈን ስትሞክሩ ወይም ለመዘመር ስትሞክሩ የሆነ ሰው ድምፅ ያስጠላል ዝም በል ምትል በጣም ትንሽ ቃል ያወጣል። ያቺ ቃል አሁን እስካደግንበት ድረስ ይዛ ትመጣና እኔ ድምፅ ያስጠላል፣ ድምፄን መሞከር የለብኝም የሚል ድምዳሜ ሰዎች ይዘው ብዙ ያደጉ አሉ። ብዙ ሰዎች በዚህ መልኩ አድገዋል። ስለዚህ ቃላቶቻችን አንደኛ ማንነታችን የመግሪያ መንገዶች ናቸው። ብዙ ቃላቶች የሌሎችን ሰዎች ህይወት አበላሽቷል። እኛ የተናገርናቸው አስበናቸው ላይሆን ይችላል። እንደውም እዛ ምሳሌ ምን ይጠቅሳል? አንዲት እናት ከስራ እንደገባች በጣም ተበሳጭታለች። ስራዋ ላይ በጣም የሚያናድድ ውሎ ነበር የዋለችው። ስራዋ አበሳጭቷት ወደ ቤት ስትገባ በጣም የምትወዳት አንድ ልጅ አለቻት እና ልጇ እንደገባች እናቷን በጣም ትወዳታለች። እየጮኸች በጣም እየዘለለች እናቷ መምጣት እንትን ብሏታል እና እየዘፈነች ነው የተቀበለቻት። እናትየዋ ዞር ትልና ድምፅሽ በጣም ያስጠላል፣ በቃ ዝም በይ ምናምን ትላታለች። ያቺ ቃል ልጅቷን ከዛ በኋላ ህይወቷን ሙሉ ለሙሉ ቀየረው። ድምፅ ያስጠላል የሚለውን እሳቤ ይዛ እንድታድግ አደረገው። እናትየዋ ልጅቷን ለመጉዳት አይደለም ያደረገችው፣ ግን አንድ ቀን የተናገረቻት ያቺ ቃል የልጅቷን ህይወት ይቀርጸዋል ማለት ነው። እኛ በህይወታችን ምን ያህል ቃላቶች ነው እየተነጋገርን ያለ ነው? ለሰዎች ምንድን ነው እያለን ያለ ነው? ለምሳሌ ጠዋት የሚወጣን ሰው በጣም አምሮብሃል ከማለት ይልቅ ምን ይቀናናል? በጣም አምሮብሃል ስንለው ሙሉውን ውሎውን confidence ኖሮት ደስ የሚል ውሎ እንዲውል ያደርገዋል። ምንድን ነው የለበስከው አያምርም፣ ይሄን ከየት ገዝተው ነው፣ ምን አይነት ነገር ነው ያረከው ምናምን ስንል ደግሞ ሰዎች ላይ energy ያቸውን drain እንዲያደርግ እንዲወርድ ያደርግና ውሏቸው ላይ ተጽዕኖ ያደርጋል። ውሏቸው እንዲደጋገም ከዛ ነጋቸውን በእሱ እንዲቀርጹት ያደርጋል። ስለዚህ ማንነታችንን የምንመራባቸው መንገዶች ከራሳችን ጋር ቁጭ ብለን ሰከን ብለን በመነጋገር ከራሳችን ጋር የምንነጋገራቸው ቃላቶች፣ word ኦች በራሳቸው እኛ ላይ value እንዲኖራቸው እንዲጨምሩ ያደርጋል ማለት ነው። ስለዚህ ውስጣችንን የምንነግረው ነገር እኔ እንዲህ ነኝ ብለን የምንነግረው ምንድን ነው? መልካም ነገሮች ናቸው ወይ? ምን እንደማለት ነው? ራሳችንን መስደብ እንድንሰድብ አልተፈቀደልንም። በነገራችን ላይ ለምሳሌ አንድ የእንጨት ሰራተኛ አንድ ጠረጴዛ በጣም ጎበዝ፣ ጥሩ፣ ምርጥ ጠረጴዛ ብሎ ሰርቶ ጠረጴዛ አያምርም ብንለው ምን ይላል?
ችግር ይመጣል አይደለ? ወይም ይናደዳል፣ ደስ አይለውም፣ ይከፋዋል። በተመሳሳይ መልኩ ይሄንን ማንነት፣ ይሄንን እኔን ጥሩ አይደለሁም ወይ ደግሞ ይሄ አያምርም፣ ይሄ ነገሬ በጣም ያስጠላል፣ ይሄ ነገሬ እንዲህ ነው፣ ወይም ሌላን ሰው ይሄ ነገር አያምርም፣ ያስጠላል፣ ያስጠላብሃል ምናምን እያለ ስንናገር creator ኡን እየተናገርን ነው ማለት ነው። ይሄንን የሰራውን ፈጣሪ እየተናገርን ነው። ስለዚህ ብዙ ጊዜ ቃላቶቻችንን ካልተጠነቀቅን እየተጋጨን ያለነው ከሰው ጋር ብቻ አይደለም፣ ከፈጣሪያችን ጋርም ነው ማለት ነው። ምክንያቱም እሱ ምርጥ አድርጎ እዚህ ምድር ላይ የሰራ አንድም የሚያስጠላ ነገር የለም። ትንሿ መሬት ላይ ያለችው ትል በምክንያት ነው የተሰራችው። እሷ decompose በምታደርጋቸው ወይም ደግሞ ወደ እንትንነት በምትቀይራቸው፣ እንዲበሰብሱ በምታደርጋቸው ነገሮች ነው ህይወት የሚቀጥለው። ስለዚህ ምንም የማይረባ የሚባል፣ የማያምር የሚባል ምድር ላይ አልተፈጠረም። የመጀመሪያው step እኔ ምርጥ ሆኜ ተፈጥሬያለሁ ብሎ ማመንና ውስጡ ያሉትን ሶስት ነገሮች ማስማማት፣ ከራስ ጋር ቁጭ ብሎ የመነጋገር ልምምድ ማድረግ፣ busy የሆንባቸውን ነገሮች check ማድረግ። ብዙዎቹ busy የሆንባቸው ነገሮች ህይወታችን ጋር ፋይዳ ቢስ ናቸው ብዙዎቹ። ስለዚህ እነዛን ቁጭ ብሎ ምን ላይ ነው busy የሆንኩት፣ ወይም የዛሬ ዓመት ምን ላይ ነበርኩ? አሁን 2014 ግማሽ ደርሰናል፣ 6 ወሩ አልፏል። አዲስ ነገር ብንሰራም ባንሰራም አመቱ ያልቃል። ስለዚህ አዳዲስ ልምምዶች በህይወታችን ማካተት፣ እነዛ ልምምዶች ምናልባት የሚወስዱን ሌላ ቦታ ይኖራል፣ ሌላ መዳረሻ ይኖራል። ስለዚህ እነዛን ነገሮች በማድረግ ወደ አንድነት በመፍጠር oneness ን ስናመጣ ትልቅ ነገር ይዘን እንትን ማለት እንችላለን ማለት ነው። ስለዚህ ለዛሬ ይችን share ላድርጋችሁ ብዬ ነው። አመሰግናለሁ።